እንደዚህ በፊቱ በቀላሉ ጋራዥ ሄዶ መኪና አሰርቶ መመለስ ስለመከልከሉ ሰምተናል። በዚህም መኪና ለማሰራት መጀመሪያ ላይ ማሟላት የሚያስፈልግ ነገር እንዳለ ይፋ ተደርጓል። በሌላ በኩል ደግሞ ከመሬታቸው የተፈናቀሉ ግለሰቦች ተቃውሞ ማሰማት መጀመራቸውን ሰምተናል። አንደኛው የተቃውሞ ምክንያታቸው ደግሞ ለተነሺዎች በካሬ ሜትር 322 ብር ይከፈላል በመባሉ እንደሆነ አውቀናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። እንደዚህ በፊቱ በቀላሉ ጋራዥ ሄዶ መኪና አሰርቶ መመለስ ስለመከልከሉ ሰምተናል። መኪና ለማሰራት መጀመሪያ ላይ ማሟላት የሚያስፈልግ ነገር እንዳለም ይፋ ተደርጓል። ይህንን መረጃ ይፋ ያደረገው ደግሞ የአዲስ አበባ ትራፊክ አስተዳደር ባለስልጣን ነው። በዚህም መሰረት በአዲስ አበባ ከተማ የሚገኙ ጋራዦች የመኪና ጥገና አገልግሎት ለመስጠት ከፈለጉ መጀመሪያ ላይ ከፖሊስ መረጃ ማግኘት ይጠበቅባቸዋል ተብሏል። የፖሊስ መረጃ ሳይኖረው የመኪና ጥገና ያደረገ ጋራዥ ከተገኘ ደግሞ 20 ሺህ ብር ቅጣት ይተላለፍበታል ተብሏል። የባለስልጣኑ ምክትል ዋና ዳይሬክተር የሆኑት አቶ አማረ ታረቀኝ በገለጹት መሰረት ይህ የገንዘብ ቅጣት ከጥር ወር ጀምሮ ተግባራዊ መደረግ ጀምሯል። አንድ ተሽከርካሪ ጉዳት ደርሶበት ሲመጣ ፈጥኖ ጥገና ከማድረግ ይልቅ አስቀድሞ ምን አደጋ አድርሶ ነው የመጣው፣ በሰውና በንብረት ላይ ያደረሰውስ አደጋ ይኖር ይሆን ወይ የሚሉ መረጃዎችን ከፖሊስ ማጣራትና መረጃውን መያዝም አስገዳጅ አሰራር ሆኖ ቀርበዋል። ስለሆነም እንግዲህ አንድ ጋራዥ ለመኪና ጥገና ለማድረግ ከፖሊስ በጽሑፍ የተገለጸ ማስረጃ ሊኖረው ይገባል። ይህንን ሳያደርግ የመኪና ጥገናን ያከናወነ ጋራዥ ደግሞ 20 ሺህ ብር ይቀጣል ማለት ነው። ይህ የገንዘብ ቅጣት ውሳኔ የሚኒስትሮች ምክር ቤት ባወጣው ደንብ መሰረት ተግባራዊ እንደሚደረግ የተገለጸ ሲሆን የመንገድ ትራንስፖርትና የትራፊክ ደህንነትን ለመቆጣጠር የሚያግዝ እንደሆነ ታምኖበታል። ይህ አሰራር ግን በሁለት መንገድ ሊታይ የሚችል ይሆናል። የመጀመሪያው ግጭት የገጠማቸው መኪኖች ግጭቱ የደረሰባቸው የት ነው፣ ምን ጉዳት አደረሱ የሚሉና ሌሎች ጥያቄዎችን ለመመለስ በተለይም ደግሞ ገጭቶ ከማምለጥና ከስርቆት ጋር በተያያዘ ለውጥ እንደሚያመጣ ይጠበቃል። በሌላ በኩል ግን በቀላል ብልሽት ወደ ጋራዥ መኪኖችን ወስደው የሚያሰሩ ሰዎች ወደ ፖሊስ በመሄድ ጊዜያቸውን እንዲያጠፉ የሚያስገድድ ከመሆኑም ባለፈ ለፖሊሶች አዲስ የሙስና በር የሚከፍት እንዳይሆን ስጋት ተፈጥሯል። በሌላ በኩል ደግሞ ከመሬታቸው የተፈናቀሉ ግለሰቦች ተቃውሞ ማሰማት መጀመራቸውን ሰምተናል። አንደኛው የተቃውሟቸው ምክንያት ደግሞ ለተነሺዎች በካሬ ሜትር 322 ብር ይከፈላል በመባሉ እንደሆነ አውቀናል። በኢትዮጵያ አየር መንገድ የቦሌ አውሮፕላን ማረፊያ የቢሾፍቱ ማስፋፊያ ፕሮጀክት ዙሪያ ተነሺ አርሶ አደሮች ተቃውሞ እያሰሙ መሆኑን አፍሪካን ኢንተለጀንስ ድረገጽ ዘግበዋል። አርሶ አደሮቹ ቅሬታቸውን ያሰሙት ከካሳና ከሰፈራ እቅድ ጋር በተያያዘ እንደሆነ ዘገባው ጨምሮ ጠቅሷል። መንግስት ለማስፋፊያው የቀጠረው የሊባኖሱ አማካሪ ኩባንያ አርሶ አደሮች ይነሱባቸዋል ወደ ተባሉት ቦታዎች ቅድመ ጥናት የሚያካሂድ የባለሙያዎችን ቡድን በቅርቡ መላኩንም ዘገባው አመልክተዋል። አሁን ከሚኖሩበት ቀያቸው 20 ኪሎ ሜትር ርቀት ላይ እንዲሰፍሩ ይደረጋል የተባሉት አርሶ አደሮች በቁጥር እስከ 2500 ይደርሳሉ ተብሏል። ተነሺዎቹ አርሶ አደሮች በአንድ ስኩዌር ሜትር 322 ብር ከ50 ሳንቲም ካሳ እንዲከፈላቸው እቅድ መያዙን ከአርሶ አደሮቹና ከአንድ ደብዳቤ ላይ መመልከቱን የዜና ምንጩ አስታውቀዋል። በዚህም ምክንያት እንግዲህ ከመሬታቸው የተፈናቀሉት አርሶ አደሮች ተቃውሞ ማሰማት መጀመራቸው የታወቀው። በሌላ በኩል ደግሞ ባንኮች ለወጪ ቅነሳ በሚል አዳዲስ ቅርንጫፍ መክፈት እያቆሙ ነው ተብሏል። ይህም አዳዲስ ሰራተኞችን እንዳይቀጥሩ ምክንያት መሆኑንም ሰምተናል። ንግድ ባንኮች ከተያዘው ዓመት መግቢያ ጀምሮ የሚከፍቷቸው የቅርንጫፎች ቁጥር በእጅጉ እየቀነሰ ሲሆን አዳዲስ ሰራተኞችን መቅጠር ያቆሙ ባንኮች ስለመኖራቸውም ሰምተናል። የኢትዮጵያ ንግድ ባንክም ሆነ ሌሎች የግል ባንኮች ተጨማሪ ቅርንጫፎችን ከመክፈት ይልቅ ነባር ቅርንጫፎቻቸውን እያጠፉና የሰራተኞችን ቅጥር እያቆሙ መሆኑን የባንኮቹ ምንጮች ገልጸዋል። ባንኮቹ አዳዲስ ቅርንጫፎችን መክፈት ያቆሙት ወጪያቸውን ለመቀነስና አገልግሎታቸውን ዲጂታል ለማድረግ የያዙትን እቅድ ለማሳካት ነው ተብሏል። ሁሉም ባንኮች አዳዲስ የሰራተኛ ቅጥር እያወጡ እንዳልሆነ ምንጮቹ ገልጸው ለአብነት አቢሲኒያ ባንክን በማንሳት ባንኩ ባለፉት 2 ዓመታት አዳዲስ ሰራተኞችን ሳይቀጥር ከመቆየቱም በላይ ለቀጣዮቹ 5 ዓመታትም አዳዲስ ሰራተኞችን ላለመቅጠር እቅድ መያዙን የባንኩ ምንጮች ገልጸዋል። በሌላ በኩል የኢትዮጵያ ሰነደ መዋለ ንዋይ ገበያ በርካታ ኩባንያዎችን ለማሳተፍ ማቀዱን ሰምተናል። የኢትዮጵያ ሰነደ መዋለ ንዋይ ገበያ ስራ አስፈጻሚ አቶ ጥላሁን ካሳሁን ገበያው በርካታ ኩባንያዎችን ለመሳብ የሚያገበያያቸውን ምርቶችና አገልግሎቶች አይነትን በቁጥር ለማብዛት ማቀዱን እንደነገሩት ጠቅሶ የአሜሪካው ሴሞፋር ድረገጽ ዘግበዋል። ኩባንያው ወደፊት ለመጀመር ካሰባቸው አማራጮች መካከል Islamic bond አንዱ እንደሆነ ዋና ስራ አስፈጻሚው መግለጻቸውንም ዘገባው አመላክተዋል። ትላልቅ የአክሲዮን ማህበራትንና በግል ይዞታ ስር የሚገኙትን ጨምሮ የግል ኩባንያዎች ገበያውን ይቀላቀላሉ ተብለው እንደሚጠበቁ ጠቁመው፣ በቀጣዮቹ 10 ዓመታት ውስጥ በትንሹ 90 ኩባንያዎችን በገበያው አማካኝነት የአክሲዮን ገበያውን እንዲቀላቀሉ ዓላማ ተይዞ እየተሰራ እንደሚገኝም ተናግረዋል። በሀገሪቱ ከሚገኙ 30 ንግድ ባንኮች መካከል እስካሁን በገበያው የአክሲዮን ድርሻዎቹን ለመሸጥ የተመዘገበው ወጋገን ባንክ ብቻ ነው። በሌላ በኩል የኢትዮጵያ ኤሌክትሪክ አገልግሎት እርምጃ መውሰድ መጀመሩን ሰምተናል። በኢትዮጵያ ኤሌክትሪክ አገልግሎት ደቡብ አዲስ አበባ region ቆጣሪዎችን በመነካካት የኃይል ስርቆት በፈጸሙ የወፍጮ ቤት፣ የዳቦና የእንጀራ መጋገሪያ ቤት ደንበኞች ላይ እርምጃ መውሰዱን አስታውቀዋል። በዚህ በጀት ዓመት ብቻ 18 ዘመናዊ ቆጣሪዎች ላይ የኃይል ስርቆት የተፈጸመ ሲሆን፣ ሪጅኑ በስርቆት ያጣውን ከ4 ሚሊዮን ብር በላይ የኃይል ፍጆታ ሂሳብ ገንዘብ ማስከፈሉን በሪጅኑ የኢነርጂ ማኔጅመንት ኃላፊ አቶ ለሚ አዱኛ ተናግረዋል። በዚህም 11 ስርቆት የፈጸሙ ድርጅቶች ላይ ከ5000 እስከ 10,000 ብር ቅጣት እንዲቀጡ ማድረጉንና በስርቆት ወቅት ለተበላሹ ቆጣሪዎች 18,000 ብር እንዲከፍሉ መደረጉን ተናግረዋል። የኃይል ስርቆት መረጃው የተገኘው ተቋሙ በሚጠቀመው መተግበሪያ አማካኝነት ሲሆን፣ በዚህ ዓመት ብቻ በኃይል ስርቆት ላይ በተሳተፉ ስምንት ደንበኞች ላይ ክስ ተመስርቶ ክትትል እየተደረገባቸው እንደሆነና ሶስቱ በሂደት ላይ መሆናቸውንም ኃላፊው ተናግረዋል። ተቋሙ የንባብ ጥራትን ለመጨመርና የኃይል ስርቆትን ለመከላከል ዘመናዊ ቆጣሪዎችን እየገጠመ ሲሆን፣ ይህ አሰራርም ግቡን ለማሳካት ትልቅ እርምጃ እንደሚሆነው ታውቋል። በሌላ በኩል ደግሞ ዳሸን ባንክ በኢትዮጵያ የባንክ ኢንዱስትሪ የመጀመሪያውን super app ለአገልግሎት ማቅረቡን አሳውቀዋል። ባንኩ በርካታ አገልግሎቶችን በአንድ የያዘና ዘመናዊ አገልግሎት ማቅረብ የሚያስችል super app የተሰኘ መተግበሪያ ወደ ስራ አስገብቻለሁ ብለዋል። ዳሸን ባንክ super app መተግበሪያ በሁሉም የስራ ዘርፎች ለተሰማሩ ደንበኞቻችን አስተማማኝ፣ ጥራት ያለውና ውጤታማ አገልግሎት በመስጠት ደንበኛ ተኮር አገልግሎት ለመስጠት ያስቀመጥነውን ራዕይ ይበልጥ ለማሳደግ ያስችለናል ሲሉ የባንኩ ዋና ስራ አስፈጻሚ አቶ አስፋው አለሙ ተናግረዋል። ዳሸን ባንክ super app በ digital banking ዘርፍ አዲስ ምዕራፍ የከፈተ መተግበሪያ ነው የተባለ ሲሆን፣ መተግበሪያው ለግል ሂሳብና ለተለያዩ የቢዝነስ ተቋማት አገልግሎት መስጠት እንዲያስችል ሆኖ ቀርቧል ሲሉም ዋና ስራ አስፈጻሚው ተናግረዋል። አካውንቶችን መክፈት፣ ከአካውንት ወደ አካውንት በፍጥነት ገንዘብ ማስተላለፍ እንዲሁም ደግሞ በገንዘብ ልውውጥ ላይ የተመሰረተ የብድር አገልግሎት መስጠትና ሌሎች አገልግሎቶችን በአንድ የያዘ መተግበሪያ ነው ተብሎለታል። በተጨማሪም የደንበኞችን ማንነትና በሕይወት መኖራቸውን ለማረጋገጥ የሚያስችል በመሆኑ ከዚህ ጋር ተያይዞ የነበረውን ክፍተት በማስቀረት ባንኩ የተረጋገጠ የደንበኞች መረጃ እንዲኖረው ሰፊ ዕድል ይሰጠዋል ተብሏል። ደንበኞች በአዲሱ super app ከመደበኛ የባንክ አገልግሎት በተጨማሪ በሸሪያ ሕግ መሰረት የቀረቡ ከወለድ ነፃ የባንክ አገልግሎቶችን ማግኘት እንዲችሉ የሚያደርግ ነው ያሉት የባንኩ ዋና ስራ አስፈጻሚ አቶ አስፋው፣ እንደ አማዞንና አሊባባ ነጋዴዎች ምርታቸውን በ super app ኡ በማቅረብ መሸጥ የሚችሉበት እድል መፈጠሩን ገልጸዋል። የዚህ ግብይት ተጠቃሚዎች ክፍያቸውን በዳሸን super app አካውንታቸው በኩል በቀላሉ በመፈጸም የተለያዩ ነገሮችን መገበያየት እንደሚችሉ ተነግረዋል። ይህ super app ደንበኞች digital card ወይም virtual card በማውጣት ከፕላስቲክ ካርዶች የተሻለ ፈጣንና አስተማማኝ አገልግሎት እንዲያገኙም አማራጭ ማቅረቡ ታውቋል። በተጨማሪም ዳሸን app super app ደንበኞች በፍጥነት በ QR code አማካኝነት ክፍያ እንዲፈጽሙና ገንዘብ እንዲለዋወጡ የሚያስችል መሆኑ ታውቋል። ሌላው በዚህ super app ለመጀመሪያ ጊዜ የቀረበው አገልግሎት ደግሞ ደንበኞች የግል ወጫቸውን መምራት የሚችሉበት በጀት የተሰኘ አገልግሎት ሲሆን፣ ይህ አገልግሎት ደንበኞች ለተለያዩ ዕለታዊ፣ ወርሃዊና ዓመታዊ ወጪዎቻቸው የመደቡትን የተለያየ በጀት በመከታተል ያለበትን ደረጃ ስለሚያሳውቅ አጠቃላይ የፋይናንስ አጠቃቀማቸውን በአግባቡ ለመምራት ያግዛቸዋልም ተብሏል። ዳሸን super app ካካተታቸው አዳዲስ አገልግሎቶች ሌላኛው ደግሞ ደንበኞች በሶስት ንክኪ ብቻ የተለያዩ ምርቶችና አገልግሎቶችን በፍጥነትና አመቺ በሆነ መልኩ መገብየት ማስቻሉ ነው ተብሏል። ዳሸን ባንክ super app የአየር ትኬት ለመቁረጥና ተያያዥ አገልግሎቶችን ለማግኘት፣ በቴሌቲቪ አማካኝነት የሀገር ውስጥ ፊልሞችን ለመመልከት፣ የዲኤስቲቪ አገልግሎቶችንና ሌሎች በርካታ አገልግሎቶችን ለማግኘት የሚያስችሉ መተግበሪያዎችን የሚያካትተ ነው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።